ጠቅላይ ሚኒስትር አብይ አህመድና ፕሬዚደንት ኢሳያስ አፈወርቂ በደቡብ ኮሪያ የሚካሄደውን የደቡብ ኮሪያ አፍሪቃ ጉባኤ ለመታደም ሴውል ገብተዋል። ሁለቱ መሪዎች ኢትዮጵያና ኤርትራ ግንኙነታቸው ንፋስ ገብቶታል መባል ከጀመረ አንስቶ በግብፅ ካይሮ፣ በደቡብ አፍሪቃ እንዲሁም በሳዑዲ አረቢያ በተመሳሳይ ጉባኤ ላይ ታድመዋል። ከዛ በኋላ የደቡብ ኮሪያው ጉባኤ ሌላኛው መድረክ ሆኗል። ሁለቱ መሪዎች በተናጠል ደመቅ ያለ አቀባበል እንደተደረገላቸው ታውቋል። ጠቅላይ ሚኒስትር አብይ አህመድ ኮሪያና ኢትዮጵያ ግንኙነታቸውን ከጀመሩ ከ60 ዓመታት በላይ ሆኗቸዋል ብለዋል። ዲፕሎማሲያዊ ግንኙነታቸው ማለታቸው ነው። ይህን ካሉ በኋላ የኮሪያ ፕሬዚደንት ዮን ሶንግ ዩል ላደረጉላቸው አቀባበል ምስጋናቸውን በማህበራዊ ትስስር ገጻቸው አስተላልፈዋል። በአንጻሩ ፕሬዚደንት ኢሳያስ አፈወርቂ በደቡብ ኮሪያው ፕሬዚደንት ዩን ሱክ ዩል ጋባዥነት ደቡብ ኮሪያ ጊምፖ አውሮፕላን ማረፊያ ሲደርሱ እጅግ ደማቅ የተሰኘ አቀባበል እንደተደረገላቸው የኤርትራ ብዙሃን መገናኛዎች ወሬውን ዘግበዋል። ከአንድ ዓመት ግድም በፊት የኬንያው አዲስ ተመራጭ ፕሬዚደንት ዊሊያም ሩቶ የአፍሪቃ ኮሪያ፣ የቻይና አፍሪቃ፣ የሩሲያ አፍሪቃ፣ የአሜሪካ አፍሪቃ እየተባሉ እኛ መሪዎች በየቦታው መንከራተት የለብንም፣ አንድ ቦታ ላይ ተሰብስበን እነርሱ ይምጡ የሚል ሀሳብ አንስተው ነበረም። ይሁን እንጂ በዓለም የቀደመ አሰራር አበዳሪ እንጂ ተበዳሪ አይጠራም። እናም የኬንያው ፕሬዚደንት ዊሊያም ሩቶ ንግግር ከአፍ ያለፈ እንዳልነበር የደቡብ ኮሪያ አፍሪቃ ኮሪያ ጉባኤ ማሳያ ነው። ይህን ንግግር ያደረጉት ዊሊያም ሩቶ ራሳቸው ትናንት በማለዳ ደቡብ ኮሪያ ተገኝተዋል። ኢትዮጵያ ከዚህ ጉባኤ ቀደም ብላ ከደቡብ ኮሪያ ወደ 1 ቢሊዮን ዶላር የፋይናንስ ስምምነት ማድረጓን የዘገባ ምንጮች አመላክተዋል። እንዲህ አይነት ጉባኤዎች በብዛት ሀገራት ከአፍሪቃ ጋር ያላቸውን ግንኙነትና ጥቅም የሚያስከብሩበት ነው። እንዲህ አይነት ጉባኤዎች ከጥቅማቸው ውስጥ አንደኛው በዓመት አንዴ እንደ መስቀል ወፍ ብቅ ብለው አዲስ አበባ ላይ የሚተያዩትን የአፍሪቃ መሪዎች በአካል እንዲገናኙ እድል የሚፈጥር ነው። የዛሬው ትኩረታችንም የደቡብ ኮሪያ አፍሪቃ ጉባኤ ሳይሆን በዚህ ጉባኤ ላይ ተሳታፊ የሆኑት ጠቅላይ ሚኒስትር አብይ አህመድና ፕሬዚደንት ኢሳያስ አፈወርቂ ናቸው። ሁለቱ መሪዎች በየሀገራቸው ሚዲያዎች ደማቅ አቀባበል እንደተደረገላቸው ተነግሯል። ይሁን እንጂ ሁለቱ መሪዎች በደቡብ ኮሪያ ተገናኝተው ስለ ቀጠናው ይመክራሉ ወይንስ በኩርፊያቸው ይዘልቃሉ፣ ምንም ሳይነጋገሩ ወደ ሀገራቸው ይመለሳሉ የሚለው ጉዳይ በብዙ የሚጠበቅ ሆኗል። የሴውሉ ጉባኤ ዛሬና ነገ ተደርጎ ይጠናቀቃል። ሁለቱ መሪዎች ከጉባኤው ቀደም ብለው ሴውል ቢደርሱም ስለመገናኘታቸው ግን እስካሁን የወጣ መረጃ የለም። መሪዎች በአንድ ጉዳይ ሌላ ሀገር ሲሄዱ እግረ መንገዳቸውን ብዙ ንግግሮችና ውይይቶችን አድርገው እንደሚመጡ ይታወቃል። ኢትዮጵያና ኤርትራ ኩርፊያ ውስጥ ገብተዋል ከተባለ በኋላ ልክ የዛሬ ዓመት ግድም ሁለቱ መሪዎች ግብጽ ካይሮ ላይ ተገናኝተው ነበረም። ወደ ካይሮ ሄደው የነበረው በሱዳን ቀውስ ጉዳይ ለመምከር ነው። በዚያ መድረክ ምሽቱን ጠቅላይ ሚኒስትር አብይ አህመድና ፕሬዚደንት ኢሳያስ አፈወርቂ ተገናኝተው የሆድ የሆዳቸውን ሲያወጉ ፊታቸው ላይ መጠነኛ ፈገግታ ሲነሰንሱ ታይተዋል። በወቅቱ የኤርትራ የማስታወቂያ ሚኒስትር የማነ ገብረ መስቀል ሁለቱ መሪዎች መገናኘታቸውንና መነጋገራቸውን በትዊተር ገጻቸው አስታውቀው ነበረም። የዛሬ ዓመት የነበረው የኤርትራና የኢትዮጵያ ግንኙነት መሻከር አሁን ካለው ጋር አንድ አይነት አልነበረም። በትግራዩ ጦርነት ፍጻሜ ጉዳይ የጀመረው መሻከር አሁን የባህር በር ጥያቄ ተጨምሮበት ግንኙነቱን ይበልጥ አወሳስቦታል ተብሎ ይታሰባል። ሁለቱ መሪዎች ደቡብ ኮሪያ ላይ ምንም አይነት መጨባበጥ፣ መነጋገር ሳያሳዩ ከተመለሱ የኢትዮጵያና ኤርትራ ግንኙነት አደጋው እየጨመረ ስለመሆኑ ማሳያ ነው የሚሉ አስተያየት ሰጪዎች አሉ። እናም በደቡብ ኮሪያ ሴውል ጉባኤ የኢትዮጵያና የኤርትራ ወቅታዊ ግንኙነት ውሉ ይለይለታል ተብሎ ይጠበቃል። እንደሚታወቀው የጠቅላይ ሚኒስትር አብይ አህመድና የኢሳያስ አፈወርቂ ወይንም የሁለቱ ሀገራት ግንኙነት በአንድ ጊዜ አልሻከረም። ከመነሻው ጀምሮ የተነገሩም ያልተነገሩም ብዙ ጉዶች አሉት። እንደሚታወቀው ኢትዮጵያና ኤርትራ ግንኙነታቸው ሻከረ እንጂ አልተቋረጠም። የኢትዮጵያ አየር መንገድ አሁንም አስመራ አዲስ አበባ ይመላለሳል። አልፎ አልፎም ቢሆን የኢትዮጵያ መርከቦች በኤርትራ ወደቦች ላይ መልህቃቸውን ይጥላሉ። ወደ አስመራም ሆነ ከአስመራ አዲስ አበባ ስልክ መደወል ይቻላል። እነዚህ ነገሮች ከእርቁ በፊት የሚታሰቡ አልነበሩም። እርቁን ተከትሎ የተጀመሩና አሁንም የሚቀጥሉ ናቸው። የህዝብ ለህዝብ ግንኙነቱ አሁንም ተጠናክሮ እንደቀጠለ ነው የሚነገረው። የመንግስት ለመንግስት ግንኙነቱ ግን ችግር ይታይበታል፣ ንፋስ ገብቶታል። ይህ የሚያሳየው መሻከሩ ቢኖርም ሙሉ ለሙሉ ጠብ ውስጥ አለመግባቱን ነው። ግንኙነቱ ተቀዛቅዞም ቢሆን ቀጥሏል። አሁን ልክ የዛሬ ዓመት ካይሮ ላይ እንደሆነ ሁለቱ መሪዎች ሳይጨባበጡ ከተመለሱ የሁለቱ ሀገራት ግንኙነት መሻከር በግልጽ የሚታወቅና እድገቱም እየጨመረ እንደመጣ ማሳያ ይሆናል ተብሏል። ከካይሮ ግንኙነት በኋላ በደቡብ አፍሪካ በተካሄደ የብሪክስ ጉባኤ ላይ የኤርትራ ፕሬዚደንት ኢሳያስ አፈወርቂና ጠቅላይ ሚኒስትር አብይ አህመድ በመጠኑም ቢሆን የሻይ ሰዓት አብረው እንዳሳለፉ ተዘግቧል። ከዚያ ብዙ ወራትን ቆየት ብሎ ሳዑዲ አረቢያ የአፍሪቃ መሪዎችን ሪያድ ላይ በጠራችበት ወቅት የኤርትራው ፕሬዚደንት ኢሳያስ አፈወርቂና ጠቅላይ ሚኒስትር አብይ አህመድ በዚያ ጉባኤ ታድመው ነበረም። ጠቅላይ ሚኒስትር አብይ አህመድ ጉባኤውን ሳያጠናቅቁ ወደ ሀገር ቤት መመለሳቸው ቢነገርም በዚያ ጉባኤ ላይ የኤርትራው ፕሬዝደንት ኢሳያስ አፈወርቂ እዛው በሳዑዲ አረቢያ ቀናትን ቆይተው መመለሳቸው አይዘነጋም። የሶማሊያው ፕሬዝደንት ሐሰን ሼህ መሐመድም እዚያ ተገኝተው ነበረም። ምናልባት ጉባኤው ኢትዮጵያ የባህር በርና የወደብ ተጠቃሚነትን አጀንዳ በማንሳቷ በቀጠናው ውጥረት ከተፈጠረ በኋላ የተካሄደ ጉባኤ መሆኑ ለየት ሳያደርጉ አልቀረም። በዚያ ጉባኤ ላይ ጠቅላይ ሚኒስትር አብይ አህመድና የኤርትራው ፕሬዝደንት ኢሳያስ አፈወርቂ ገጽ ለገጽ ተገናኝተው ሰላምታ ስለመለዋወጣቸው የተባለ ነገር አልነበረም። ይህ የግንኙነቱ መሻከር የቀጠናዊ ውጥረቱ አንደኛው ማሳያ ተደርጎ ሲወሰድ ነበረም። አሁን ሁለቱ መሪዎች በደቡብ ኮሪያ ሴኡል በአንድ ጉባኤ ላይ እድምተኛ ሆነው ተሳትፈዋል። ሁለቱ መሪዎች ተገናኝተው የሚነጋገሩ አሊያም የሚጨባበጡ ከሆነ የቀጠናውን ውጥረት የሚያረግብ ታላቅ ጉዳይ፣ ታላቅ ርዕሰ ዜና ይወጣዋል። የሁለቱ መሪዎች ዋና ልዩነት የጀመረው በዋነኝነት በሁለት ጉዳዮች እንደሆነ ውስጥ ውስጡን ያወቁት ሲናገሩ ይደመጣሉ። የሁለቱ መሪዎች ግንኙነት እንዲሻክር አድርገዋል ተብለው ከሚታሰቡት ውስጥ የመጀመሪያው የልዩነት መነሻ ተደርጎ የሚታሰበው ትግራይ ውስጥ ገብቶ የነበረው የኤርትራ ጦር ነው። በጦርነቱ ሂደት የሁለቱ መንግስታት በመሃል ላይ የተፈጠረ የመረጃ ልውውጥ ክፍተት በኤርትራ ጦር ላይ ያስከተለውን ጉዳት አስመልክቶ በሁለቱ መንግስታት መካከል ልዩነቱ እየሰፋ የመምጣቱ ነገር ይነገራል። በኢትዮ ኤርትራ ግንኙነት ዙሪያ የመጀመሪያው ጥቁር ነጥብ የወደቀው እዚህ ጋር ነው የሚሉ አሉ። መከላከያ ከመጀመሪያው የትግራይ ዘመቻ 8 ወራት በኋላ ትግራይን ለቅቆ ሲወጣ ትግራይ የነበረው የኤርትራ ሰራዊት ምንም አይነት መረጃ አልነበረውም። ከፕሪቶሪያው ግጭትን የማቆም ስምምነት የቅድመ ድርድር እንቅስቃሴ አስቀድሞ የኤርትራና የኢትዮጵያ መንግስታት መሃላቸው ልዩነቱ እየሰፋ የመምጣቱ ነገር የሚነገረው ገና ከወራት አስቀድሞ ነው። ይህንንም ተንታኞች በዝርዝር ሲናገሩት ይሰማሉ። ይሁን እንጂ የኢትዮጵያ መከላከያ ድንገት ትግራይን ጥሎ የመውጣቱ፣ ይህን ተከትሎ በአንዳንድ ግንባሮች የነበረው የኢሳያስ ጦር በህወሓት ኃይላት ተመትቷል የመባሉ ጉዳይ በምክንያትነት ሲጠቀስ ይሰማል። የኤርትራ ሰራዊት ከተመታ በኋላ ወደ ባድማ ፈግፍጎ ራሱን ዳግም በማጠናከር ተከላክሏል። በአንዳንድ ግንባሮች ደግሞ ይዞታውን አጠናክሮ መቆየቱ ይነገራል። ይህ ክስተት የኤርትራ ጦር መሪዎችንና ኢሳያስን ያስከፋ የመጀመሪያው ጉዳይ እንደሆነ ይነገራል። በዚህች የተጀመረችው ልዩነት ዛሬም ድረስ እየሰፋች ሄዳ ሁለቱ ሀገራት ግንኙነታቸውን እስከ መደበቅ አድርሷቸዋል። የልዩነቱ መነሻ ይህ ብቻ አይደለም። መለስ ብለው ነገሩን የሚያስታውሱ ተንታኞች ልዩነቱን የሚያሰፉ ሌሎች ሰበቦችንም ያስታውሳሉ። በወቅቱ የህወሓት ጦር ከሐምሌ ወር ጀምሮ ወደ አማራ ክልል ዘመቻ በማድረግ ጋይንት ላይ ደረሰም። ይሁን እንጂ ከጋይንት ማለፍ ሳይችል ቀረም። በወሎና በአፋር በኩል ጥቃቱን አስፋፋም። የኤርትራ ሰራዊት በዚህ ቂም ይዞ ስለነበር ህወሓት ወደ አፋርና ወደ ወሎ ዘልቆ ሲገባ ዝም ብሎ ተመልክቶታል የሚሉ አሉ። በዚህ ሰዓት የኢትዮጵያ መንግስትና ኢሳያስ ለምን ዝም አሉ በሚል በኢትዮጵያ በኩል ቅሬታ መፈጠሩ ይነገራል። ሆኖም በአፋር በኩል ሰርዶ የተባለው የጅቡቲ መስመር እንዳይያዝ የኤርትራ ሰራዊት በኋላ ድጋፍ አድርጓል። በእርግጥ ህወሓት የጅቡቲው መስመር ቢቆጣጠርም ለኤርትራም አደጋ ስለነበር ቅሬታውን በሆዱ ይዞ ዳግም ከኢትዮጵያ መከላከያ ሰራዊት ጋር በመተባበር እንቅስቃሴ አድርጓል። ይህ ሁሉ ሲሆን የነበረው የትግራዩ ጦርነት እየተካሄደ በነበረበት ሰዓት ነው። እንዲህ አንድ ሁለት ተብለው ሊጠቀሱ የሚችሉ በሁለቱ መንግስታት ጦሮች መካከል በአንዳንድ ቦታዎች ላይ የተፈጠሩ ልዩነቶች አሉ። ከዚህ በተጨማሪ የኤርትራ ጦር በትግራይ ክልል በሰፊ አካባቢዎች ይዞታውን አጠናክሮ በፌዴራሉ መንግስት እውቅና ያልነበራቸውን ኬላዎች ጭምር በመትከሉ በነ ዶክተር ሙሉ ነጋ የሚመራው የትግራይ ጊዜያዊ አስተዳደር በልዩ ልዩ ቦታዎች ተንቀሳቅሶ ስራውን ለመስራት እንደተቸገረ ሲናገር ተሰምቷል። እዚህ ጋርም በሁለቱ መንግስታት ጦር መካከል ልዩነት እንደነበር ሲዘገብ ቆይቷል። የሆነ ሆኖ የጊዜያዊ አስተዳደሩ እንቅስቃሴ ሳይሳካ የፌዴራሉ መንግስት ጦሩን ከትግራይ ክልል ካስወጣ በኋላ ዳግም ህወሓት በእንቅስቃሴው ሲበረታ ከሸዋሮቢትና ከሚሴ ተሸንፎ ሲመለስ ኋላ ላይ ጥር የኢትዮጵያ ጦር መኮንኖች ሲሸለሙ ለኤርትራዎችም ጥሪ ተደርጎላቸው ነበረም። የኤርትራ ጀነራሎች አዲስ አበባ እንዲመጡ ደብዳቤ ተላከላቸው። ይሁን እንጂ ከጀርባ በመመታታቸው አኩርፈው ስለነበር የአራት ኪሎን ጥሪ ውድቅ አድርገዋል። ቅሬታው በሁለቱም በኩል ተባብሷል። በወቅቱ ለኤርትራ ጀነራሎች አዲስ አበባ ላይ ጥሪ እንደተደረገ ከኤርትራም አዲስ አበባም የወጣ መረጃ የለም። ይህ ሁሉ የሆነ ባለበት ሰዓት የኤርትራ ሰራዊት ለአማራ ኃይላት ወታደራዊ ስልጠና ይሰጣል የሚል ወቀሳና ሐሜታ ይቀርብበት ነበረም። በመጀመሪያ ዙር በሺዎች የሚቆጠሩ የአማራ ኃይላት በኤርትራ በአከር ስልጠና ተሰጥቷቸዋል ተብሏል። ይህ የሆነው በወቅቱ በኢትዮጵያ መንግስት እውቅና ነው። በወቅቱ የኤርትራ መንግስት የአማራ ኃይላትን የማሰለጥነው ራስን ለመከላከል ወይንም የህወሓት ኃይል ዳግም ጥቃት ቢከፍት ህዝቡ ራሱን እንዲከላከል ነው ብሎ ነበረም። የመጀመሪያው ዙር ስልጠና ከተጠናቀቀ በኋላ የኤርትራ ሰራዊት ዳግም ለአማራ ኃይላት ስልጠና እንቅስቃሴ ሲያደርግ ግን የኢትዮጵያ መንግስት ስልጠናው እንዲቆም አደረገ ይላሉ የሁለቱን መሪዎች ኩርፊያ ስረ መሰረት የሚመረምሩ የሚናገሩ ተንታኞች።
ወዲያው ህወሓት ሌላ ዙር ጦርነት በኤርትራና በወልቃይት ላይ ከፈተም። የኤርትራ ኃይላት ጭምር ተፋልመው ዋጋ ከፍለው በጥምር ኃይሉ ድል ተደመደመም። የአማራ ኃይላትና የኤርትራ ስም አብሮ መጠራት የጀመረው ከዚህ ጊዜ አንስቶ ነው። እስካሁን ድረስ ኤርትራ ለፋኖ ኃይላት ድጋፍ ታደርጋለች ተብሎ ይነገራል። መንግስት በግልጽ አይናገረው እንጂ በተደጋጋሚ ኤርትራን ይወቅሳል። ይህ ነገር አሁንም ቀጥሏል። ይህን መሻከር የሚያጎላ ሌላ ታሪክ እዚህ ላይ ተፈጥሯል። ኢሳያስ ህወሓት የሚባል ድርጅት ማጥፋት ፍላጎታቸው ነው። በሰሜኑ የትግራይ ጦርነት በሰፊው የተንቀሳቀሱት የህወሓትን ግብዓተ መሬት ለማፋጠንና በመቃብሩ ላይ ለመቆም ነበረም። ነገር ግን መንግስትና ህወሓት ፕሪቶሪያ ላይ ስምምነት አድርጉ። ከዚህ በኋላ ውስጥ ውስጡን ሲብላላ የነበረው ኩርፊያና ቅሬታ በግልጽ በአደባባይ ተገለጠም። ምንም እንዳልተፈጠረ ለማስመሰል የተደረጉ ሙከራዎች ሁሉ ሚዛን አለፈ አሉ። ኢሳያስና አብይ በየስብሰባዎቹ ሲገናኙ ተፈራርቀው መቆም ጀመሩ። ኢሳያስ አዲስ አበባን መርገጥ አቆሙ። ኢሳያስ ከአዲስ አበባ ይልቅ ሞስኮ፣ ቻይና ቤጂንግ፣ ሳዑዲ አረቢያ ሪያድ ቀረበቻቸው። ከአስመራ ተነስተው የአዲስ አበባን መሬት መርገጥ እንደ ቀድሞ ለሽርሽር ያመቻቸው አልሆነም። እንደ አንዳንድ ተንታኞች እምነት ሁለቱ መሪዎች ደቡብ ኮሪያ ላይ ተገናኝተው ያን ያህል የተለየ ነገር ላያሳዩ ይችላሉ። በዝምታ የመመለሳቸውን ጉዳይ ተጠባቂ ሊሆን ይችላል። ይህ ታዲያ የሁለቱን ሀገራት ግንኙነት እንደ ቀድሞ ያለመሆን በግልጽ የሚያሳይ ይሆናል ተብሏል። ከትግራዩ ጦርነት በኋላ የኤርትራ የጦር መኮንኖች ወደ ኢትዮጵያ መጥተው የነበረ ቢሆንም ከመሪዎች ወደ ወታደራዊ መኮንኖች ወርዶ የቆየው የሁለቱን ሀገራት ግንኙነት የሚያጠናክር ስራ ሰርተው ሳይሆን የስንዴ ማሳ ጎብኝተው ነበር የተመለሱት። ባለፈው አንድ ዓመት ከፋኖ ጋር የተጀመረው ጦርነት ብዙ ለውጦችን ይዞ የመጣ ሆኗል። የሁለቱ መሪዎችን ኩርፊያ አንዳንዶች ዝሆን ለመሆን የሚደረግ ፍልሚያ አድርገው ይመለከቱታል። በምስራቅ አፍሪካ ተሰሚና ተጽዕኖ ፈጣሪ ለመሆን የሚያደርጉት መሽቀዳደም ቅራኔ ውስጥ ከቷቸዋል። እንዲያም ቢሆን የበዮች አለመስማማት እንዲሉ አሁን ምስራቅ አፍሪካ ላይ ተሰሚነቱ የኬንያው ዊሊያም ሩቶ ሆኗል። ይህን ደግሞ ምዕራባውያኑ አብዝተው የፈለጉት ሆኗል። አስቀድሞ በሰላማዊ ጊዜ አስቀድሞ ኤርትራ፣ ኢትዮጵያና ሶማሊያ በአንድነት ሆነው የፈጠሩት ጥምረት ከምዕራቡ ዓለም ወገን አልተወደደም ነበረም። የዚህ አብይ ምክንያቱ ኤርትራን ያሳተፈ የኤርትራው መሪ ኢሳያስ አፈወርቂ በምስራቅ አፍሪካ ላይ የሚኖራቸውን ተጽዕኖ የሚያጎላ ስለነበረ ምዕራባውያኑ ይህ አልተመቻቸውም። ሶስቱ ሀገራት የአንዱ መጠቃት የሌላኛው መጠቃት ነው በሚለው የቀደመ ስምምነታቸው መሰረት የየራሳቸውን ጦር አሳትፈው በብዙ ተንቀሳቅሰዋል። በዚህ መሃል ዓለም አቀፋዊ ጫናው በርትቶ የኢትዮጵያ መንግስት ለድርድር ከህወሓት ጋር ለመቀመጥ ግድ ሲለው ከዛ አስቀድሞ በነበረው ክፍተት ከኤርትራ መንግስት ጋር የተፈጠረው የግንኙነት መቀዛቀዝ፣ ከዛም በቅርብ ጊዜ በሶማሊያ የተካሄደው ፕሬዝደንታዊ ምርጫ መሐመድ አብዱላሂ መሐመድ ፎርማጆን ከስልጣን ሲያስነሳ ለምዕራባውያኑ ሰርግና ምላሽ ነበር የሆነላቸው። የሶስቱ ሀገራት ጥምረት በምስራቅ አፍሪካ የተወደደ አልነበረም። በተለይ የሰሜኑ ጦርነት የኤርትራ ጦር በስፋት እንዲንቀሳቀስ እድል መፍጠሩ በቀጠናው የኢሳያስ አፈወርቂ ሀያልነት ገኖ የመውጣቱን ነገር አልወደዱትም። ይህ ጦርነት በጦር ሜዳ ኢትዮጵያን ካስከፈለው ዋጋ ባልተናነሰ በዲፕሎማሲው መስክ ያለውን ተሰሚነት ወደ ዜሮ የገባ አስመስሎት ነበረም። በዚህ ሁሉ መሃል ኢሳያስ አፈወርቂ ጠንክረውና ገነው የመውጣታቸው ነገር ባለመወደዱ አሜሪካና አጋሮቿ ተነሳሽነቱን በኬንያ ወገን በመውሰድ በኡሁሩ ኬንያታ አማካይነት በውክልና ሲሰሩት የነበረውን ስራ ዊሊያም ሩቶ አጠናክረው በመቀጠላቸው በምስራቅ አፍሪካ በአሁኑ ሰዓት anchor state ሆና የምትጠቀሰዋ ኬንያ ሆናለች። የኢትዮ ኤርትራ ግንኙነት እንደ ቀድሞ ያለመሆኑን ጉዳይ ከማንም በላይ ምዕራባውያኑ ይፈልጉታል። እንዲያም ቢሆን ሁለቱ መሪዎች ያለፈውን ትተው ወደፊት ቀጠናውን ሰላማዊ ለማድረግ ቁጭ ብለው ቢነጋገሩ የሚመኙ አሉ። በደቡብ ኮሪያው ጉባኤ ሁለቱ መሪዎች ባይገናኙ እንኳን በቀጣይ በሱዳን ጉዳይ ካይሮ ውስጥ ዳግም ሊገናኙ የሚችሉበት እድል እንዳለ የሚወጡ መረጃዎች ያሳያሉ። አበቃን። መልካም ጊዜ ተመኘን።